ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ሐምሌ 21 ቀን 2013 ዓ.ም ከቀኑ 9 ሰዓት ጀምሮ በመተከል ዞን ግልገል በለስ ከተማ እና በአካባቢው የተፈጠረ ችግር እንዳለ እየተሰማ ነው። በአጠቃላይ የተኩስ ልውውጥ ተደርጓል። የተጎዱ ሰዎችና የቆሰሉ እንዳሉም እየተነገረ ነው ያለው። የተፈጠረው የተኩስ ልውውጥ ማን ከማን ነው? ምን ይመስላል? ምን አይነት ችግር ነው ያጋጠመው? በሚል ከነዋሪዎች መካከል ሁለት በቀጥታ ጋብዘናል። እነሱ የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ የሚቆይ ይሆናል። እንግዶቼ በጣም አመሰግናለሁ። መልካም፣ እስኪ መቀጠል እንችላለን። ዛሬ ከምሽቱ ማለት ከቀኑ 11 ሰዓት ጀምሮ፣ ከ9 ሰዓት ጀምሮ፣ ይቅርታ፣ ዛሬ ከቀኑ 9 ሰዓት ጀምሮ የተፈጠረው ነገር ምንድን ነው? እስኪ እንጀምር። እህታችን መቀጠል ትችላለሽ።
እሺ፣ አመሰግናለሁ። ያው እንደነገርኩ ከ9 ሰዓት አካባቢ ጀምሮ ነው ነገሩ የተከሰተው። እንግዲህ የስንጻ የሚባል አካባቢ ነው እኛ ነገሩ እንደተከሰተ የሰማን ነበር። ከዛ በኋላ ያው ሰዓቶችም እየገፉ ሲሄዱ ከተማ ላይ እንደገቡ ሰማን። ከዛም ያው ተኩስም ለእኛ እየተሰማን መጣ። ገበያ አካባቢና ቻይና ካምፕ አካባቢ ነው ሰው መጥቶ የተባለ። ከዛም መከላከያ እንደቆሰለ ሰማን። ከዛ በኋላም ህዝቦቹን መናኸሪያ አካባቢ ገበያ ሰፈር እየገቡ አረቄ ምናምን በመሸጥ የሚተዳደሩ አሉ። እነሱም እየገቡ እንደደበደቧቸው ነው የሰማነ።
ምናልባት የተገደለና የቆሰለ እንዳለ ሰምታችኋል? ያያችሁት ነገር አለ ባይናችሁ?
አይ፣ እኔ ከቦታው ነገሩ በተከሰተበት ቦታ ላይ ባልኖርም ሬሳው ያለፈው በእኛ ሰፈር ነው። ያው የሁለት ሰዎች ሬሳ እንዳለፈ አይቻለሁ።
በአይንሽ ተመልክተሻል?
አዎ፣ ሬሳውን ይዘው እያለቀሱ ቤተሰቦቻቸው ይዘው ሲሄዱ አይቻለሁ። ሲቀጥል ደግሞ የቆሰሉም አሉ፣ የሞቱም አሉ። እነሱ ደግሞ አድራሻቸውም ገና አልተገኘም ነው የሚባል።
ይሄንን ተኩስ የከፈተው ማን ይባላል?
ያው እነሱ ናቸው፣ ሽፍታዎች ነው የሚባሉ።
የጉሙዝ ሽፍታዎች የሚባሉት?
አዎ፣ የጉሙዝ ሽፍታ ናቸው። እነሱ ናቸው እንደዚህ ጥቃት እያደረሱ ያሉ።
ስለዚህ አብሮ እዛው ከተማው ላይ ያለው የመከላከያ ሰራዊት አጻፋ ምላሽ ሰጠ። ነዋሪውስ ሚሊሻው ምን አይነት እንቅስቃሴ ነው የነበረው? ለሰዓታት የቆየ መሆኑን ነው እየተነገረን ያለው።
አዎ፣ እነሱም የአቅማቸውን እየሮጡ ነው፣ እየታገሉ ነው። ግን እነሱም ራሳቸው ተጎጂ እየሆኑ ነው። መከላከያ ተመቶ በአምቡላንስ ያው ወደ ፓዊ refer ሄዷል።
እሺ፣ በጣም አመሰግናለሁ። እስኪ መቀጠል ይችላሉ። ሌላኛው እንግዲህ አጠቃላይ ዛሬ ግልገል በለስና አካባቢው የሆነው ነገር ምንድን ነው? እስኪ ይጨምሩበት ሀሳብ።
እሺ፣ አመሰግናለሁኝ። ያው እንደተባለው 9 ሰዓት አካባቢ ነው ጉዳዩ የተጀመረው እና መጀመሪያ ምክንያት ተብሎ የተወራው ያው ከብት ተነድቷል በሚል ሰበብ ነው። ይሁንና በዚያ ሰበብ ተብሎ ያው ከመጠነ ሰፊ ተኩስ ነው የተደረገው። በመንግስት በኩል ያው ከባድ መሳሪያ ሞላ ተተኩሷል። ይሄ ከባድ መሳሪያ ሊተኮስ የቻለው ከአቅም በላይ የሆነ ኃይል እንደመጣ ግምት የሚያስወስድ ነው ያለው ነገር ማለት ነው። ይህንን ተከትሎ ያው ምንድን ነው የተጎዳ ኃይል አለ። መጀመሪያ በዚህ ተኩስ ልውውጥ ላይ የገባው ኃይል የፌዴራል ፖሊሶች ናቸው። እነሱ ያው ያለውን መሳሪያ ይዘው ምን ብለው ምናምን ሲሄዱ ወደ ከተማው ጥግ አካባቢ ሲንቀሳቀሱ እኛም እኔም ከተማው አካባቢ ስለነበርኩ ያለውን ነገር ታዝቤያለሁኝ። ያንን እንትን አሉ።
የትኛው አካባቢ ነው ይነግሩናል? እንግዳችን የትኛው አካባቢ ነው? ቀበሌም ይሆን በቀበሌ አለዛም የትኛው አካባቢ ነው ይሄ የተፈጠረው?
ይህ ማለት
01 የሚባለው ነው።
ከተማ ማረሚያ ቤት በላይ ያለው ወደ ድባጢ መውጫ ያለው ከተማ ወይም መናኸሪያና ገበያ ቦታው አካባቢ ማለት ነው አንዱ። በሌላ መልኩ ደግሞ በቻግኒ ወደ ግልግል መግቢያው ቻይና ካምፕ ተብሎ በሚጠራው አካባቢ ማለት ነው። በእነዚህ ሁለት ቦታዎች ላይ መጠነ ሰፊ ተኩስ ነው የተከፈተው እና ምክንያቱ ከብት ጠፍቷል በሚል ሰበብ ይሁን እንጂ ይሄ የታጠቀው የአማጺው ቡድን ተጠናክሮ መጥቶ ነው ያን ያደረገው። ዞሮ ዞሮ ከመንግስት በኩልም ያለውን የመሳሪያ ትጥቅ በመያዝ፣ የሰው ኃይል በመያዝ የመከላከል ስራ ተሰርቷል። ከባድ መሳሪያ ሁላ ሲተኮስ ነው የዋለው እስከ 11 ሰዓት ድረስ ማለት ነው። እና በዚህ መሀል የተጎዱ እርግጠኛ ባልሆንም ያው የመንግስት የታጣቂ ኃይሎች ተጎድተዋል። በእርግጠኝነት እኔ ሲሄዱ ያየኋቸው የመከላከያ I mean የፌዴራል ፖሊሶች ስለሆኑ ምናልባት ከእነሱ ሊሆን ይችላሉ የሚል ግምት አለኝ። ሆስፒታል፣ ፓዊ ሆስፒታል ሁላ በአምቡላንስ ሲመላለሱ ነበር የተጎዱት አካሎች ማለት ነው። ከነዋሪው ደግሞ እዚያው አካባቢ በገበያው አካባቢ ያሉ ነዋሪዎች ተጎዱ አሉ ይባላሉ። የተወሰኑ ተጎድተዋል። አሁን ማንነታቸው ከሌ ከሌ ነው የሚባለውን በእርግጠኛ ባልሆንም ግን ሆስፒታል ተጎድተው ከገቡት አንድ የማውቀው እኔ ራሴ የማውቀው ሰው አለ። አሁን እሱ ያለው ሆስፒታል ነው።
ስማቸውን ያውቁታል?
አይ፣ ስሙን ባላውቅም ግን ባሪያው በሚል ነው የማውቀው።
መልካም። አሁን ይሄ ጥቃት የተፈጸመው በማን ነው ይባላል? አንዳንዶቹ ቀደም ሲል የሚያነጋገርናቸው ሰዎች አሉ። እዛው መንግስት ወደ ሰላማዊ መንገድ መጥተዋል በሚል በተለያየ ጊዜ አስገብቶ ስልጠና ሰጥቻቸዋለሁ ከሚላቸው ሰዎች መካከል በመሪነት ሆነው መጥተው እንዲህ አይነት ነገሮችንም ይፈጽማሉ፣ ይተባበራሉ የሚል ነገር እንሰማለን። ነው ከጫካ እዚህ እርቅም ስምምነትም አልፈልግም ያለው አካል ነው የሚባለው?
አይ፣ በአጠቃላይ ይሄ ምናልባት ይሄ ሽፍታ በሚባለው ቡድን ውስጥ የሚካተት ነው ሊሆን የሚችለው። መንግስት ከተማ ድረስ ያው ነገሩን አደርገዋለሁ በሚል አስተሳሰብ የሚቀልባቸው ጉሙዞች አሉ። እነሱ ናቸው እና እነሱና ያው ይሄ ሽፍታ በሚባል ዙሪያ ያሉ አካል ነው ይሄን ጥቃት የፈጸመው እና ወደ ከተማ ዘልቄ እገባለሁ በሚል ጥቃት ለመፈጸም ያስበው ይሄ ነው።
ያው አንድም ያው ግልገል በለስ ከተማን ለመያዝ ከመፈለግ የመነጨ ነው አካሄዱም እንቅስቃሴውም እሱን ይመስላል የሚሉ ሰዎችም አሉ። በተጨማሪም ተሽከርካሪዎች ላይም ጉዳት ደርሷል የሚል ከጃግሪ መስመር የሚመጡ ተሽከርካሪዎች ላይ ሁለት ሶስት የሚሆኑ ተሽከርካሪዎች ላይም ሰዎች የሞቱ ባናይም የመስታወታቸው ተሰባብሮ ብዙ ነገር እንደዚህ ተመልክተናል ያሉ ሰዎች አሉ። እናንተ
አዎ፣ አጋጣሚ መረጃ ሳይኖራቸው ከቻግኒ ወደ ግልገል በለስ ሲገቡ በነበሩ ተሽከርካሪዎች ላይ አንድ ተሽከርካሪ እኔም ባይኔ ያየሁት አለ። አጋጣሚ አልሙ ባለቤቱ እንኳ ወደ ፓዊ አልሙ ከተማ ነው የሚኖረው። የእሱም ንብረት ነው። በአጋጣሚ እኔም አውቀዋለሁኝ እና መስኮቱ ተሰባብሮ እኔም ባይኔ አይቻለሁኝ። እና እኔም በወቅቱ ያ ሲደረግ የጥይት ሩምታ ሲተኮስ እኔም በጆሮ የሰማሁት ነው።
ቦታው ላይ ስላሉ።
ቦታው ላይ ነበርኩ። እኔም እስከ 11 ሰዓት እኔ ቦታው ላይ ነበርኩኝ እና ያ ሁላ ጥይት ሲተኮስ ምን ሲል ዋናው መሀል ከተማ ላይ እንኳ ባይደርስም ዙሪያውን ማረሚያ ቤት ማለት ከተማው ውስጥ ያለ ነው። በነገራችን ላይ ማረሚያ ቤት ትንሽ ከፍ ብሎ ማለት ነው። ይሄ ድባቲ መውጫ የሚባለው፣ በተለምዶ ድባቲ መውጫ የሚባለው አካባቢ ላይ እዚያ ነው ተኩሱም የተጀመረውም። ኋላ የታጠቀው የመንግስት ኃይል መጠነ ሰፊ መከላከል ስራ ሲያደርግ እየዞሩ ነው ይሄ የሽፍታው ቡድን ዞሮ ወደ ላይ ደግሞ በቻግኒ መውጫ ላይ አካባቢ
ተመሳሳይ ጥቃት
ሲፈጽም ሁላ፣ አዎ፣ ያን ሁላ ሲፈጽም እና ተኩሱ ማን ነው ሲተኮስ እኛም በቦታው ነበርን፣ ያው መሀል ከተማው ላይ ሆነን ማለት ነው።
አዎ፣ እንግዲህ ወደ ማረሚያ ቤቱ አካባቢ ከተጠጋ ምናልባት እዛ አካባቢ ላይ የታሰሩ በወንጀል የሚፈለጉና የሚጠየቁ አሁን ቀደምም ተደጋጋሚ የሆነ የጅምላ ፍጅትም እልቂትም ሲፈጸምበት የነበረ ዞንም ስለሆነ የተለያዩ ወረዳዎች ላይ በዛ የገቡትን እነሱን ለማስለቀቅ ይሆን?
ልክ ነው። በዚህ አካባቢ በእርግጥ ማረሚያ ቤት የገቡ ምናልባት አሁን ያው የክልሉ በኦህዴን ፓርቲ አመራሮች ሁላ ስለነበሩ ታሰሩ። ምናልባት እነሱ ላይም ያው ጉዳዩ የፌዴራል ተዘዋዋሪ ችሎትን መጥቶ ያለውን ነገር ሲከታተል ስለነበረ ዛሬም በአጋጣሚ ያው ችሎት ላይ ውለዋል ይመስለኛል እነሱ። ከዚህ ጋር ተያይዞም ምናልባት እነሱ በሚፈልጉት መንገድ ካልሆነ ምስክሮች የቀረቡ አሉ የሚባል ወሬ ሰምቻለሁኝ እኔ
ሊሆንም ይችላል። እሺ።
በእነሱ ጉዳይ ላይ ማለት ነው። እንግዲህ ምናልባት ምስክሮች ቀርበው እነሱ ላይ እንደዚህ ነው ነገር ካሉ፣ አይ በዚህ መልኩ ከሆነ ደግሞ እኛ ሊመሰክሩብን ይችላሉ ወይም አመራሮቻችን ላይ የሆነ የሚመሰከር ጉዳይ አለ በሚልም ያን ሁላ ጥርጣሬም ሁላ ሊያድርባቸው ይችል ይሆናል። እንግዲህ እንደ ምክንያት እኔም በታዛቢነት የማየው ማለት ነው።
በጣም የሚገርምም የሚያሳዝን ነው። እህታችን ምን ማለት ይቻላል? እስኪ አጠቃላይ እየሆነ ስላለው ነገር የማህበረሰቡ ሁኔታስ እንዴት ነው? መጨረሻ ከ11 ሰዓት በኋላ ነገሮቹ እየተረጋጉ ተኩስ ያቆመበት ሂደት እንዳለ ነው የተነገረውና እንዲያው የነዋሪው ዋስትና ምንድን ነው ማለት እንችላለን? እዛ ውስጥ ያለው ነዋሪም ሆነ የጸጥታ አካሉም ጠንከር ብሎ ራሱን መመከትና መከላከል የሚችልበት ቁመና ላይ ነው ያለ ማለት እንችላለን?
አይ እዚህ ጋር እንኳን እኔ ራሱን ለመጠበቅ ዋስትና አለው ብዬም አላስብም። ምክንያቱም እዚህ ጋር ያለው አንድ አይነት ሰው ስላልሆነ ሰው የሚኖረው በስጋት ነው። ነገሮችም ከአንድ ወር ሁለት ወር እየተሻሻሉ ሰላም ሆኗል ብለን ስናስብ መልሰው ነገሩን ስለሚያበላሹ አሁን ሰላም ነው ብሎ ለማረጋገጥ የማይቻልበት ሁኔታ ነው ያለ።
በጣም ከጊዜ ወደ ጊዜ እየከበደ ነው የመጣው። እውነትም ወደ ሰላም መንገድ እንመጣለን ያሉ ሰዎችን ቀደም ሲልም እናንተ እንደገለጻችሁት መንግስት እየቀለባቸው እንደሆነ በተለያየ ጊዜም ውይይቶች መደረጋቸውን እርቀ ሰላም ተደረገ የሚል ነገር እንሰማለን። ነገር ግን ተጨባጭ የሆነ ፍሬ እያፈራ አይደለም፣ ውጤት እያመጣ አይደለም። እንዲያውም ከእነዚህ አካላት ራሳቸውን ያጸዱ አይመስለንም፣ ከላይ ከአመራሮቹ ጀምሮ ችግር አለ የሚሉ ሰዎች እንሰማለን። ምን ማለት ይቻላል ስላለው ሁኔታ ተጨማሪ ሀሳብ ስጡበት እስኪ።
እንግዲህ እስኪ እኔ መንግስት ከመጠን በላይ በጣም ዋጋ እየከፈለ ነው ለእነሱ ማለት ነው።
በንጹሐን ደም ነው የሚከፈለው ዋጋው። ደግሞ አንደኛ የጸጥታ መዋቅሩም እየተመታ ነው፣ ሲቪሎችም እየተመቱ ነው።
ለእነሱ ከተማ ገብተው book እንዲከፍቱ account እንዲኖራቸው፣ ሲቀጥል ደግሞ ተፈናቃይ ናቸው ተብለው ቢያንስ ከ30,000 ብር ያላነሰ በአካውንታቸው ገቢ እየተደረገላቸው ነው ያለ። ግን እነዛ ሁሉ ተሀድሶ ተደርጎላቸው ሁሉ ስልጠና ተሰጥቷቸው ይህ ሁሉ ወጪ መንግስት እየከሰረ ያለውን ዋጋ እየከፈለ ያለውን አዙሮ ማሰብ አልቻሉም ጭራሽ ማለት ነው። ስለዚህ ያው የእኛ ሰው ደግሞ የቀን ስራም ይሁን ምንም ይሁን ሰላም ነው ብሎ ነው የሚያስበው። የትም በቃ ይሄን ሰርቼ እመለሳለሁ ብሎ የወጣ ሰው ሳይመለስ ነው እየቀረ ያለ ማለት ነው።
በጣም ያሳዝናል። የሚያሳዝነው ነገርም እሱ ነው።
የሚያሳዝን ተስፋ የሚያስቆርጥ ነገር ነው። ይሄ ነገር እስከ መቼ ነው የሚለው ነገር እንግዲህ እኛም የምናውቀው ነገር የለም።
ስለዚህ በተለይ እስኪ ወንድማችን መቀጠል ትችላለህ። አጠቃላይ እየሆነ ስላለው ነገር መንገድ ላይ ጥቃት ይፈጸማል ተሽከርካሪዎች ላይ፣ ይሄ የቆየ ነው። በእርግጥም ግን ደግሞ ያን እናስቆማለን የሚል የተለያዩ ጥረቶች፣ እንቅስቃሴዎች እየተደረጉ ነው የሚል ሪፖርት መረጃዎችም ሲወጡ እናያለን። ታርቀናል፣ ተስማምተናል ሲባልም እንሰማለን። ግን ደግሞ መጨረሻው የከፋ ነው የሚሆነው። በየጊዜው ሰዎች ይቀበራሉ፣ አድራሻቸው ይጠፋሉ፣ ይታገታሉ፣ ይዘረፋሉ። ማንነትን መሰረት አድርጎ ነው የሚፈጽሙት። አማራው ነው የመጀመሪያው ጥቃት ሰለባና ከዚህ አንጻርስ ምን ማለት ይቻላል? እንዲያው ራሱን መታደግ መከላከል የሚችልበት ቁመና አለው ማለት እንችላለን? ነዋሪው ማህበረሰብስ ተናቦ እንዲያው እነዚህን ጠላቶችን በመመከት ረገድ የጸጥታ መዋቅሩስ ምን ማለት እንችላለን?
ምናልባት ይሄኛው አካባቢ ራሱን ከጥቃት ለመከላከል በተለይ ከአማራው ጋር ተያይዞ ወይም በአማራ ማህበረሰብ ነን ብለው እዚህ አካባቢ የሚኖሩ ሰዎች በተጠናከረ መልኩ ራሳቸውን የመከላከል ደረጃ ላይ ይደርሳሉ ለማለት ትንሽ የሚከብድ ሁኔታ ነው አሁን ያለው። ምክንያቱም ይህን አካባቢ የኔ ነው የሚል አካል አለ። የኔ ነው የሚለው አካል ደግሞ በህገ መንግስት ዙሪያ ላይ የኔ ነው ብሎ ደምድሟል። በእነሱ አስተሳሰብ።
አዎ፣ ነባርና መጤ ብሎ ፈርጇል።
እዛ መፈረጅ ብቻ ሳይሆን በተግባር አስፍሯል።
ስለዚህ ስለሆነ ምናልባት ያው አሁን
ሌሎች ነው የሚላቸው
እዚህ ያለው የሀገሪቱ ህገ መንግስት ካልተሻሻለ ትንሽ ከባድ ነው ሊሆን የሚችለው። ይሄን ለማሻሻል ደግሞ ሁሉም ይስማማል የማለውም ራሱን የቻለ ትልቅ ችግር አለ። ስለዚህ ከዚህ አኳያ እዚህ አካባቢ ያለው ከተለያየ አካባቢ መጣ ቢሆንም በእርግጥ ማንነቱ ይታወቃል። ቢሆንም በተቀናጀ መልኩ ራሱን ተከላክሎ ወደ ነጻነት ወይም ራሱን ከጥቃት ይከላከላል ለማለት የሚያስደፍርበት ሁኔታ የለም አሁን ባለው ሁኔታ።
ምንድን ነው መፍትሄው ትላላችሁ? እስኪ የራሳችሁን የመፍትሄ ሀሳብ አስቀምጡ። እየሆነ ስላለው ነገር ተደጋጋሚ ነውና ቀደም ሲልም እንደገለጻችሁት ከሌላ አካባቢ የመጣ ብለው በመጤነት ወይም ደግሞ ሌሎች በሚል ነዋሪ እንዳልሆነ አድርገው ፈርጀው በህገ መንግስቱ ላይ አስፍረው በተደጋጋሚ ሲያጠቁት ለረጅም ጊዜ ሲያጠቁት የቆየም ስለሆነ አሁንም በዛ መንገድ እንደቀጠሉ ነው ያሉት። የሚያመላክተው ነገር እሱን ነው። አሁን ቀጣይ እንዲያው ይህን ችግር ሊፈታ የሚችለው ነገር ምንድን ነው ትላላችሁ? በተለይ ደግሞ የጸጥታ መዋቅሩ ኃላፊነቱን ከመወጣት ጋር ተያይዞ ማህበረሰቡ ደግሞ እርስ በርሱ ተቀራርቦና ተናቦ አስፈላጊ የሚባሉ ግብአቶቹን አሟልቶ ቢያንስ የራሱን ህይወት መታደግ እንዲችል በሚያደርግ ሁኔታ ላይ በዚህ በኩል ምንድን ነው መደረግ ያለበት?
ምናልባት አሁን እንደ የጸጥታ ኃይሉ ምናልባት ይህን ሊታደግ ይችላል ወደሚለው እኔ ብዙም ተስፋ ላደርግ አልችልም። እኔ አሁን ባለው ሁኔታ እና ከሁኔታው በመነሳት ማለት ነው። ይሁንና ምንድን ነው
ይሄን ለማለት የሚያስችለው ነገር ምንድን ነው? ምናልባት የጸጥታ አካሉ ቁጥሩ አነስተኛ ነው፣ የኃይል ውስንነት ነው ወይስ ያለመተባበር ችግር አለ፣ ከዛም ከዚህም ሸራ ሸፍጥ ይኖራል የሚል አይነት ዝንባሌ አተያይ ነው እዛ የሚንጸባረቀው?
አዎ፣ ምናልባት ይሄንን አካባቢ የኔ ነው ባይ በግልጽ ጎልቶ የወጣበት ቦታ ስለሆነ ለእነዚያ የኔ ነው ባይ ለሚሉት ወገኖች ነው የጸጥታ ኃይሉም ሊተባበር የሚችለው እንጂ አይ እኔ ኖሬበታለሁ፣ እኔ አማራ ነኝ፣ እኔም አማራ ስለሆንኩኝ እኔ እዚህ መኖር አለብኝ ብሎ ሊታገል የሚችለውን የአማራ ኃይል ብዙም ሊያግዘው አይችልም ወደሚል ድምዳሜ ነው እኔ ልደርስ የምችለው።
ያው ህገ መንግስታዊ መዋቅሩን እንደ ሽፋንም ተጠቅሞ በመንግስታዊ ማወቃቀሩ ማሰራሩም ይሄ ስለሆነ ስለዚህ የአድሏዊ አሰራር አለ ነው፣ እዛ አካባቢ ላይ አድሏዊ አሰራር አለ። ሌላውን ያው በዛው ህገ መንግስቱ ብለው እንትን ባሉት በዛ በፍረጃ ተነስተው የበለጠ ድጋፍና እገዛ የሚያደርጉት ነባር እያሉ ለሚጠሩት ነው እንጂ ለሌላው ለአማራውም ይሁን ኦሮሞውም ለሌሎች ወገኖችም አይደለም አይነት አረዳድ ነው ያላችሁ። እሺ፣
ይሄንን በእኔ ስሜት ይሄንን ነው ላስብ የምችለው እና የሚሰማኝ ይሄ ነው። ስለዚህ አሁን የአካባቢ በታሪካዊም በምንም ይሁን በመልክዓ ምድሩም በምኑም ይታወቃል። ድሮ በጎጃም ክፍለ ሀገር ተብሎ በሚጠራው አካባቢ ነው። ስለዚህ ከአማራ አማራ ነኝ የሚለው መንግስት ቢያንስ እዚህ ያለውን ማህበረሰብ አስተባብሮ እንዲያግዘው የማድረግ ስራና እገዛ የማድረግ ስራ መስራት መቻል አለበት ነው። አማራ
ማንነቱን መሰረት ተደርጎ እየተጠቃ ስለሆነ በየቦታው
ማንነቱን ተከትሎ ጥቃት እየደረሰበት ስለሆነ ሲጀመር በድሮ አጠራርም ቢሆን ያው ታሪካዊ
መረጃና ማስረጃዎች።
አዎ፣ ከዚህ አኳያ ምናልባት ወልቃይትና ራያ ላይ የአማራ ተብለው ከሚጠሩት ቦታዎች ላይ በሌላው አካል ተወስደው አሁን የአማራ ክልል መንግስት በእነዚያ ቦታዎች ላይ መጠነ ሰፊ እርዳታ እያደረገ ነው። ለዚህኛው ቦታም ቢሆን ክልሉ የአማራ ክልል መንግስት ያንን ቦታ ለነዋሪው እገዛ የማድረግ፣ ነዋሪው የሚያግዘው ካገኘ ከመንግስት ጎን ሆኖ አንዳንድ ስራዎችን ለመስራት ፈቃደኛ ነው፣ ቁርጠኛ ነው። ግን የአማራ ክልል መንግስት ይህንን ቦታ ለማስከበር የሚያደርገው ጥረት በጣም ያው የመነመነ ነው። ከመግለጫ በዘለለ እንዲህ ነው እንዲህ ነው ከማለት በዘለለ ምንም የሚያደርገው ነገር የለም። ቢያንስ በወልቃይትና በራያ በኩል ያለውን ኃይል።
ልዩ ኃይሉን እንኳ አሰማርቶ ያን ሁላ ጥረት ሲያደርግ፣ ህዝቡንም ወደዛ ጥሪ ሲያደርግ ይህንን አካባቢ ለማስከበር እዚህ ያለውን ወገኑን እንኳ ቢያንስ ለመታደግ የሚያደርገው ጥረት በጣም ዝቅተኛ ነው። ስለዚህ ይህንን አጠናክሮ መቀጠል አለበት።
በጣም ጥሩ። ይሄ የመፍትሄው አካል ይሆናል ነው። አጠቃላይ በግፍ እየተገደለና እየተሳደደ እየተፈናቀለ ላለው ማንነቱ ተቆጥሮ ለሚጠቃው የአማራ ሕዝብ በመተከል ታሪካዊ ማንነቱና ርስቱ መሆኑ ይታወቃል። ከዚህ ጋር ተያይዞ አማራን ወክያለሁ የሚለው መንግስት ኃላፊነቱን ሊወጣ ይገባል። ሌሎች አካባቢ ላይ የሚከፈለው መስዋዕትነት እንዳለ ሆኖ ግን ደግሞ በዚህ በኩል በቀጣይ የሚሰሩ ስራዎች ሊኖሩ ይችሉ ይሆናል። እሱን መንግስት ነው የሚያውቀው። ዞሮ ዞሮ ግን በዚህ በኩል ኃላፊነቱን መወጣት መቻል አለበት። ሰው ነው እየገበርን ያለ ነው የሚለውን መልእክት የሚያጠናክር ነው ብዬ አስባለሁ። ምናልባት እህታችን መቀጠል ትችላለች። መጨረሻ እንዲያው እንደ መፍትሄ የምትጠቁሚው ነገር ካለ?
አይ፣ እኔ እንኳን እንደ መፍትሄ ይሆናል ብዬ የማስበው እንደ እስካሁኑ እነሱም እስካሁን ድረስ የተማሩት ትምህርት በቅቷቸው እስካሁን ድረስ ያለው የህይወት ዋጋ የተከፈለው በቃ ተብሎ ሰላም ቢሆን ወይም ደግሞ በቃ ለመፍትሄ ይሆናል ተብሎ የሚታሰበውን እርምጃ ቢወሰድ እና ሌላውም ሰው ማንኛውም ሰው በአንድ ላይ ሆኖ ካልሰራ፣ እኔ አማራ ነኝ፣ እኔ ጉሙዝ ነኝ፣ እኔ ይሄ ነኝ ብሎ ሳይሆን ሁሉም ሰው አንድ ላይ ሆኖ ካልሰራ መኖር መለወጥ አይቻልም። ስለዚህ ይህንን ነገር በቃ ለዚህ ጥቃት እንትን የሚለውን ሰው ቆራጥ እርምጃ ተወስዶ ማስተማሪያ የሚሆን ነገር ቢሆን ብዬ ነው እኔ የማስበው።
መልካም፣ ሁለታችሁንም እጅግ በጣም አመሰግናለሁ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ማለትም ሐምሌ 21 ቀን 2013 ዓ.ም. ከቀኑ 9 ሰዓት ጀምሮ እስከ 11 ሰዓት ድረስ የዘለቀ የተኩስ ልውውጥ ተደርጓል። የተደረገው ደግሞ በመተከል ዞን በዋና ከተማው ግልገል በለስ ላይ ነው። በግልገል በለስና በአካባቢው ያው የተፈጠረው የተኩስ ልውውጥ የቆሰሉ፣ ሕይወታቸው ያለፉ ወገኖቻችን እንዳሉ ተሰምቷል። ምንም እንኳ በተጨባጭ ይህን ያህል ሞቷል፣ ይህን ያህል ቆስሏል ለማለት ባይቻልም በተሽከርካሪዎች ላይም ተመሳሳይ የሆነ ጥቃት መድረሱን የሰማነው። የቡድን መሳሪያዎችን ሁሉ እስከ መጠቀምና እስከ መለዋወጥ የተደረሰ የተኩስ ልውውጥ የተደረገው ከ11 ሰዓት በኋላ ግን ከቀኑ ማለት ነው ነገሮቹ በረድ ያሉበት ሁኔታ እንዳለ ነው እየተሰማ ያለው። ነገር ግን አስተማማኝ አይደለም። አሁንም በመንግስት በኩል ክፍተቶች አሉ። ክፍተቶች መሞላት አለባቸው። እንዲያውም አመኔታ የማጣት ሁኔታዎችን ያሉት መንግስት እዛ አካባቢ ያለው የጸጥታ መዋቅር እነዚህን ንጹሐን በማንነት እየተጠቁ ያሉ የአማራ ተወላጆችንም የአገውንም እና ሌሎች ወንድሞቻችንንም መታደግ የሚችል ቁመና ያለው አልመሰለንም። የሚያደላው ይሄ በተንሻፈፈ ህገ መንግስታዊ መዋቅር ውስጥ አድርገው ነባርና ሌሎች ብለው በፈረጀው ምክንያት ተነስተው የተዛባ አተያይ ይዘው ያልተገባ ድጋፍ የሚያደርጉ ወይም ደግሞ ውግንና የሚያሳዩበት ሂደት እንዳለ ታዝበናል፣ ተመልክተናል ያሉት። ስለዚህ ሁኔታዎቹ አሳሳቢ ናቸው። ጠንከር ያለ እርምጃ በመንግስት በኩል ሊወሰድ ይገባል። ይሄን መውሰድ መንግስት እስካልቻለ ድረስ አሁንም ቢሆን ደም መፍሰሱ፣ የንጹሐን ደም መፍሰሱ የሚቆም አይደለም እና ቆራጥ መሆን መቻል አለበት። ተከባብሮን ተቻችሎ በጋራ ልንኖር ይገባናል። ካልሆነ የወንጀለኛውን እየለዩ እርምጃ እስካልተወሰደ ድረስ አሁንም ቢሆን ዘላቂ የሆነ መፍትሄ፣ ዘላቂ የሆነ ሰላም ማግኘት አይቻልምና ሊታሰብበት ይገባል የሚል ጠንከር ያለ መልእክታቸውን ነው ያስተላለፉት። በዚህ በውይይት ላይ አብሬያችሁ ቆይታ ያደረግኩት እኔም አባይ ዞር ነኝ። እንግዶቼ እጅግ በጣም አመሰግናለሁ። ሰላም ሁኑ። ቻው፣ ሰላም። አድማጭ ተመልካቾቻችን፣ እንግዲህ አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ለዚህ በጣም ተከታታይ ለሆነው ጥቃት መንግስት መፍትሄ ሊያበጅለት ይገባል በሚለው መልእክታችን ፕሮግራማችንን እናጠናቃለን። ሰላም ሁኑ።